ባለፈው ዓመት አርሶ አደሩን ቅሬታ ውስጥ የከተተው የግብዓት እጥረት በዚህ ዓመት እንዳይደገም እየተሰራ መሆኑን የምስራቅ ጎጃም ዞን ግብርና መምሪያ ገለጸ። የዞኑ አስተዳደር ያለፉት 9 ወራት የልማት፣ የሕግ ማስከበርና የሰላም ግንባታ ስራዎችን ገምግሟል። መልሰው ቸርነት ተጨማሪ አለው።
የምስራቅ ጎጃም ዞን የስራ ኃላፊዎች የዞኑን ያለፉት 9 ወራት የልማት፣ የሕግ ማስከበርና የሰላም ግንባታ ስራዎች ሲገመግሙ ትኩረት ካደረጉባቸው ዘርፎች መካከል የግብርና ተግባራት ይገኙበታል። ባለፉት ጊዜያት በዞኑ ያጋጠመው የሰላም መደፍረስ በግብርናው እንቅስቃሴ ላይ ከፍተኛ ተጽዕኖ አሳድሯል ያሉት የምስራቅ ጎጃም ዞን ግብርና መምሪያ ምክትል ኃላፊ አቶ ፍሬው ካሴ ናቸው። በዞኑ ሕግን ከማስከበር ጎን ለጎን የታቀደውን ማሳካት ባይቻልም የተለያዩ የግብርና ስራዎችን ማከናወን ተችሏልም ብለዋል።
ነባሩ መስኖ በሽፋን ደረጃ ወደ 97% የሚሆነውን ለመሸፈን ሞክረናል። ምናልባትም አዲስ መስኖ ላይ አዲስ መሬት የማግኘትም ጥያቄ ስላለው አመራሩን ተሳትፎ ስለሚጠይቅ እዚህ ጋር almost ወደ 3% ብቻ ነው ለመፈጸም የቻልነው። ከእቅዳችን almost ወደ 23% የሚሆነውን cover ለማድረግ ችለናል ማለት ነው። አምና በስፋት የተጠቀሙ አርሶ አደሮች ስንዴ አዋጭ መሆኑን ተረድተው ስንዴ የዘሩበት ሁኔታ አለና በዚህ ልክ የመስኖ ስራም እየተከወነ ያለ እንደሆነ መውሰድ ይጠቅማል ማለት ነው። የአፈር ለምነት የግብርና የመጀመሪያው ስራ ማለት ይቻላል፣ ተፈጥሮ ሀብት ልማትና ጥበቃ። ስለዚህ ከ17 ወረዳዎች፣ ከገጠር ወረዳዎች ውስጥ በ16ቱ ትንሽም ቢሆን ስራዎች አሉ።
በ2016-17 የመኸር ምርት ዘመን ከ600 ሺህ በላይ ሄክታር መሬት በዘር ለመሸፈን መታቀዱን የዞኑ ግብርና መምሪያ መረጃ ያመላክታል። ታዲያ ይህን ለማሳካት የግብዓት አቅርቦት ወሳኝ ሚና ይጫወታል። ባለፈው ዓመት አርሶ አደሩን ቅሬታ ውስጥ የከተተው የግብዓት አቅርቦት እጥረት በዚህ ዓመት እንዳይደገም ሰፊ ስራዎች መሰራታቸውን የገለጹት ምክትል መምሪያ ኃላፊውም ለዞኑ ከተመደበው 1.5 ሚሊዮን ኩንታል ማዳበሪያ ውስጥ እስካሁን ከ350 ሺህ ኩንታል በላይ ማዳበሪያ ለአርሶ አደሩ ማሰራጨት ተችሏል ነው ያሉት።
Nearly ወደ 39% የሚሆነው ወይ ደግሞ ወደ 600 ሺህ የሚጠጋው ኩንታል አሁን ወደ ዞናችን ገብቷል ማለት ነው። ከዚህ ውስጥ እንግዲህ ያው በዞን ከገባ በኋላ ቀጥሎ ያለው ደረጃ ወደ መሰረታዊ ህብረት ስራ ማህበር ማጓጓዝ ነው። እስካሁን ድረስ ከቀረበልን ግብአት ወደ 64% የሚሆነው ወይ ደግሞ ወደ 340 ማነው 350 ሺህ ኩንታል ለአርሶ አደሩ አስጨብጠናል አሁን ማለት ነው።
የአመራር ቁርጠኝነትና መናበብ በዚህ ጊዜ ትልቅ ሚና ይጫወታል ያሉት የመድረኩ ተሳታፊዎች ባለፉት ጊዜያት የዞኑን ሰላም ለማሻሻልና የልማትና የመልካም አስተዳደር ስራዎችን ለመፈጸም በአስቸጋሪ ሁኔታዎችም ቢሆን ሰፊ ጥረት መደረጉን ገልጸዋል። የተጀመረውን የሰላም ግንባታ በማጠናከር ህብረተሰቡ የሚያነሳቸውን የልማትና የመልካም አስተዳደር ጥያቄዎች ለመመለስም በቁርጠኝነት መስራት እንደሚገባም ነው የተናገሩት።
ከንተላይ ደምሰው እባላለሁ። የምስራቅ ጎጃም ዞን ሰላምና ጸጥታ ምክትል መምሪያ ኃላፊ ነኝ። የህዝቡን የልማት ፍላጎትም ማሳካት የምንችልበት እድል ሰፊ እድሎች አሉ። አንደኛ በቅንጅት እየሰራ ነው ከፌዴራል የጸጥታ ተቋማት ጋር። በሁለተኛ ደረጃ አመራሩ በቁጭት ህዝቤን ማገልገል አለብኝ በሚል ቆራጥ አስተሳሰብ ጭምር ኃላፊነቶችን ወስዶ ታች ድረስ ወርዶ አብሮ እየሰራ ነው ያለው። በሶስተኛ ደረጃ ህዝባችን እያገዘን ነው ያለው። የህዝብን ድጋፍ ይዘን ደግሞ እነዚህን አላማዎች ማናሳካበት ማንፈጽምበት ምንም ምክንያት አይኖርም።
ሽፈራው አየለ የንግድ መምሪያ ኃላፊ። እንግዲህ የሰላሙም ሁኔታ አንጻራዊ የሆነ ሰላም የሚገኝባቸው ወረዳዎችና ቀበሌዎች እየተሻሻሉ መጥተዋል። ከዚህ በፊት ነጻ ያልሆኑ ቀበሌዎችን ጭምር ከህዝቡ ጋር በመወያየትና በመነጋገር ስራን በመስራት ሰላማዊ ሁኔታ እንዲፈጠርም ጥረት እየተደረገ ነው የሚገኝ።
የምስራቅ ጎጃም ዞን ዋና አስተዳዳሪ ኑርልኝ ብርሃኑ በዞኑ ያጋጠመው የሰላም እጦት በኢኮኖሚያዊና ማህበራዊ የልማት ዘርፎች ላይ ከፍተኛ ተጽዕኖ ማሳደሩን የገለጹት የግብርናው ዘርፍም ግንባር ቀደም ተጠቃሽ መሆኑን አመላክተዋል። ያም ሆኖ በግብዓት አቅርቦትና ስርጭት ረገድ አበረታች ተግባራት እየተከናወኑ መሆኑን ነው ያመላከቱት።
ዛሬ ላይ ሆነን ከ150 ሺህ በላይ ኩንታል ለአርሶ አደሩ አላሰራጨንም ነበር አምና ሰላም በሆነበት ማለት ነው። በዚህ ዓመት ግን ተግዳሮትና ችግሮችም ጭምር ገጥመውን አርሶ አደሩ ባለሙያውና አመራሩ በሚያደርገው ጥብቅ ቁርኝትና ግንኙነት ማዳበሪያው ቅድም ባልኩት መንገድ ከ367 ሺህ በላይ ኩንታል ወደ አርሶ አደሩ እንዲገባ ተደርጓል ማለት ነው። በዚህ ረገድ ስናየው በጣም ጥሩ ነው።
በዞኑ አሁን ላይ እየታየ ያለውን አንጻራዊ ሰላም ዘላቂ በማድረግ የልማትና የሰላም ግንባታ ተግባራትን በተጠናከረ መልኩ ማስቀጠል እንደሚገባም ተመላክቷል።